ሰላም ሰላም ሰላም፣ ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 23 ቀን 2017 ዓመተ ምህረት የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያም አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። ጳጉሜ ልዩ ታሪካዊና ልዩ ወር የምትሆንበት 2017 ዓመተ ምህረት አባይ ግድብ ጳጉሜ 4 ይመረቃል የሚል ዜና ይዘናል። እንዲሁም ተመልካቾቻችን ሎተሪ ደርሶናል በማለት የማታለል ወንጀል የፈጸሙ ሶስቱ ተጠርጣሪዎች ተያዙ የሚል ዜናም አለን። ከባህር ማዶ ዘገባዎቻችን ደግሞ የየመን ጠቅላይ ሚኒስትር አህመድ አልራህዊ ተገደሉ የሚል የዜና እረፍትም አለን። በመጨረሻም ደግሞ በጃፓን ለአንድ ምሽት $1 አስከፍሎ ቪዲዮ የሚቀርጸው ሆቴልን የምንመለከት ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን ጳጉሜ 4 ይመረቃል የተባለው መነሻውን ሰከላ በማድረግ ከተማዎችን አቆራርጦ ጉባ ላይ የተገነባው በርካታ ተፋሰስ ሀገራት ያሉት የነበሩት ታላቁ የኢትዮጵያ ህዳሴ ግድብ የሚመረቅበት ቀን ይፋ ሆኗል። ከቀናት በፊትም ሙሉ 100% የግንባታው ስራ መጠናቀቁ የተገለጠው አባይ ግድብ የፊታችን ጳጉሜ 4 እንደሚመረቅም ይፋ ተደርጓል። በምርቃት ስነ ስርዓቱም ታላላቅ የሀገራት መሪዎች፣ ልዩ ልዩ እንግዶች፣ በርካታ የክብር ተጠሪዎች በተገኙበት በይፋ ይመረቃል። ሎተሪ ደርሶናል በማለት የማታለል ወንጀል የፈጸሙ ሶስቱ ተጠርጣሪዎች ተያዙ። የአዲስ አበባ ፖሊስ ጠቅላይ መምሪያ የሎተሪ ደርሶናል በማለት የማታለል ወንጀል የፈጸሙ ሶስቱ ተጠርጣሪዎችን በቁጥጥር ስር አውሏል። ፖሊስ የወንጀል ድርጊቱ የተፈጸመው ነሐሴ 19 ቀን 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው መሐሙድ ሙዚቃ ቤት አካባቢ ነው ተብሏል። ተከሳሾች አቶ ታደለ አለጋ፣ ወይዘሮ የምስራች ወይም ስንታየው ስንዝሮ እና ወይዘሮ ጤና የመለሰ የተባሉ ሲሆኑ ወይዘሮ ሙልታዝም ሽኩር የተባለው የግል ተበዳይን ሎተሪ ሳይወጣላቸው 75 ሺህ ብር የደረሳቸው በማስመሰል ያዘጋጁትን ሐሰተኛ የሎተሪ ትኬት በማሳየት መታወቂያ የሌላቸው በመሆኑ ገንዘቡን በግል ተበዳይ መታወቂያ እንድታወጣላቸውና ይህንንም ካደረገች 30 ሺህ ብር በስጦታ መልክ እንደሚሰጧት ይነግሯታል። የግል ተበዳይም በወቅቱ በሀሳባቸው በመስማማት የያዙትን ሎተሪ ትቀበላቸው ወደ ብሔራዊ ሎተሪ ለመግባት የሚያስፈልገው መታወቂያና 20 ብር ብቻ መሆኑን የያዝሽውን ዕቃ ለእኛ ስጭን እዚሁ እንጠብቅልሻለን በማለት ግምቱ 15 ሺህ ብር የሚያወጣ አንድ ላፕቶፕ ኮምፒውተር፣ 14 ሺህ ብር የሚገመት አንድ ሳምሰንግ A15 ሞባይል ስልክና 10 ሺህ ብር በጥሬ ገንዘብ እንደተቀበሏትም ተገልጿል። ፖሊስ ተከሳሾች ከግል ተበዳይ አታለው የወሰዱትን ዕቃ በመያዝ ሊሰውሩ ሲሉ በቁጥጥር ስር እንዳዋላቸው የአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። የየመን ጠቅላይ ሚኒስትር አህመድ አልራዊ ተገደሉ። በአማጺው ቡድን ሁቲ መንግስት ጠቅላይ ሚኒስትር ተደርገው የተሾሙት አልራዊ በእስራኤል ጥቃት መገደላቸው ተገልጿል። አልራዊ በየመን ዋና ከተማ ሰንዓ በመኖሪያ ቤታቸው ውስጥ ሳሉ ነው የተገደሉ ተብሏል። እስራኤል ጠቅላይ ሚኒስትሩ መገደል ኃላፊነት እንደምትወስድም አስታውቃለች። ነገር ግን ሁቲ ጥቃቱን በተመለከተ የሰጠው ማረጋገጫም ይሁን ማስተባበያ የለም ተብሏል። ዘገባው የዩሮ ኒውስ ነው። በጃፓን ለአንድ ምሽት $1 አስከፍሎ ቪዲዮ የሚቀርጸው ሆቴል። በጃፓን ፉኩኦካ የሚገኝ አነስተኛ ሆቴል ለአንድ ሌሊት በ$1 ወጪ የመኝታ አገልግሎት እየሰጠ ነው። ታዲያ ይህ ሆቴል እንግዶች በ$1 በማስተናገድ አንድ ቅድመ ሁኔታ አለው። ይህም እንግዶች ቆይታቸው በዩቲዩብ በቀጥታ እንዲተላለፍ መፍቀድ አለባቸው። ክፍል ውስጥ ካሜራ የተገጠመ ሲሆን ካሜራው ቪዲዮ ብቻ ያሳያል፣ ድምጽ ግን አያስተላልፍም። ደንበኞቹም መጸዳጃ ቤት ስንገባ እንዴት ይሆናል ሲሉ መታጠቢያ ቤቱ ከካሜራ እይታ ውጪ ስለሆነ አያሳስብም ተብለዋል። የሆቴሉ ስራ አስኪያጅ ትኩረት ለመሳብና ሆቴሉን ለማስተዋወቅ የሰራው ስራ አዋጭ እንደሆነለት ሲኤንኤን ዘግቧል። የ1 ዶላር ሆቴል ተብሎ የሚጠራ የቀጥታ ስርጭት ቻናል በኦንላይን ብዙ ተከታዮችንም አትርፏል። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 23 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም።